ጤና ይስጥልን የተከበራችሁ የአዲስ ቀን 24 ቤተሰቦች፣ በዛሬው ዕለት የተሰሙትን ትኩስ ዜናዎችን ይዤ ቀርቤያለሁ። የዓለም አቀፍ ወሬ አራጋቢዎችን ቢቢሲና ሮይተርስ፣ አጃንስ ፍራንስ ፕሬስን ያሯሯጠው የዛሬው የኢትዮጵያ አየር ኃይላችን መቀሌን መደብደቡ ታውቋል። ቢቢሲ ከአይን እማኞች እንዳጣራው ዛሬ ረቡዕ ረፋድ ከ4 ሰዓት በኋላ የተፈጸመው የአየር ድብደባ መስፍን ኢንዱስትሪያል ኢንጂነሪንግ ከተባለው ተቋምና በአንድ የአውቶቡስ መናኸሪያ አቅራቢያ እንደሆነም ተናግሯል። ሮይተርስ የዜና ወኪል በክልሉ የሚገኝ ቴሌቪዥን ጣቢያን እንዲሁም አዣንስ ፍራንስ ፕሬስ ደግሞ የረድኤት ተቋማት ምንጮችን ጠቅሶ የአየር ጥቃቱ ስለመፈጸሙ ዘግቧል። ቢቢሲ ከአገር መከላከያ ቃል አቀባይ መረጃ ለማግኘት ያደረገው ጥረት አልተሳካም ብሏል። በተመሳሳይ ሮይተርስ የዜና ወኪል በጉዳዩ ላይ የኢትዮጵያ መንግስት ባለስልጣናትን አስተያየትን ለማካተት ያደረገው ሙከራ እንዳልተሳካለት አመላክቷል። ይሁን እንጂ የመንግስት የወቅታዊ መረጃ አጣሪ በትዊተር ገጹ ላይ የአገር መከላከያ የአየር ጥቃት ኢላማዎች የህወሓት ጦር መሳሪያ ማምረቻና መጠገኛ ስፍራዎች ናቸው ብሏል። መረጃ አጣሪ ቡድኑ ዛሬ እኩለ ቀን ላይ ባጋራው መረጃ መከላከያ ኦፕሬሽኖች ኢላማ ከባድ መሳሪያ ማከማቻ ስፍራዎችን ማውደም ነው ብሏል። በህወሓት የሚተዳደረው ቴሌቪዥን ጣቢያ ረቡዕ ጥቅምት 10 2014 ዓ.ም ረፋድ ላይ ተዋጊ ጀቶች በመቀለ ከተማ የአየር ድብደባ ማድረጋቸውን ዘግቦ ነበር። ከዚህም በተጨማሪ በመቀለ ከተማ የአየር ድብደባ መፈጸሙን ከህወሓት ከፍተኛ አመራሮች መካከል አንዱ የሆኑት ክንዲያ ገብረ ህይወት በትዊተር ገጻቸው ላይ አስፍረዋል። የዛሬው የአየር ጥቃት ኢላማ ነበሩ ከተባሉት አንዱ መስፍን ኢንዱስትሪያል ኢንጂነሪንግ ኤፈርት የተባለው endowment fund አካል በመቀለ ከተማ የሚገኝ ግዙፍ ተቋም ነው። ምንጮች ዛሬም በቀናት ልዩነት ለሁለተኛ ጊዜ ተፈጽሟል በተባለው የአየር ጥቃት የደረሰውን ጉዳት በተመለከተም እስካሁን ያሉት ነገር ባይኖርም የህወሓት ቃል አቀባይ ጌታቸው ረዳ በአየር ጥቃቱ መኖሪያ ስፍራዎችም ኢላማ ተደርገዋል ብሏል። በሌላ ዜና ደብረ ብርሃን የሰዓት እላፊ ገደብ ታወጀ። የደብረ ብርሃን ከተማ አስተዳደር የሰዓት እላፊ ገደብን ጨምሮ ከወቅታዊ የጸጥታ ጉዳዮች ጋር በተያያዘ የተለያዩ ውሳኔዎችን አሳለፈ። በዚህም ከዛሬ ጥቅምት 10 ጀምሮ ለጥበቃ ስራ ከተሰማሩና ከጤና ተቋማትም ተሽከርካሪዎች ውጭ መንቀሳቀስ የሚቻለው ከንጋቱ 11 ሰዓት እስከ ምሽቱ 2 ሰዓት ከ30 ድረስ ብቻ እንዲሆን ነው የተወሰነው። ከከተማ አስተዳደሩ ከንቲባ ጽሕፈት ቤት የተገኘው መረጃ እንደሚጠቁመው የእግረኞችን እንቅስቃሴ ከንጋቱ 11 ሰዓት እስከ ምሽቱ 4 ሰዓት ድረስ ብቻ እንዲሆን የሰዓት እላፊ ገደብ ተጥሏል። በከተማዋ በአራቱም ኬላዎች የተጠናከረ ፍተሻ እንዲካሄድና የ24 ሰዓት የቅኝት ጥበቃ ፓትሮልም እንዲደረግ ተወስኗል። ህገወጥ የጦር መሳሪያ የታጠቁ ግለሰቦችን በአንድ ሳምንት ውስጥ ወደ ህጋዊ መስመር ማስገባትና በየቀበሌው የስጋት ቦታዎች የተለይተው ልዩ ጥበቃ እንዲደረግም አቅጣጫ ተሰጥቷል ነው የተባለው። አጭር ዳሰሳ ስለ ወሎ ግንባር። በሐይቅ መስመር ከተለያየ አቅጣጫ የመጣው ወራሪ ኢላማ ያደረገው ደሴና ኮምቦልቻን ለመያዝ ቢሆንም በተለየ ሁኔታ ከሰኞ ሌሊት እስከ ማክሰኞ ማርፈጃ በነበረው ውጊያ በመከላከያ ኃይል፣ በልዩ ኃይሉና በፋኖና በጀግናው የአየር ኃይላችን ድባቅ በመመታቱ ወደ ኋላ ለመሸሽ ችሏል። በደላንታ መስመር ወገል ጤና የነበረው የወንበዴ ቡድን በተመሳሳይ ሁኔታ በኩታበር መስመር ወደ ደሴ ለመግባት አቅዶ መንገድ ቢገባም ተለያየን አካባቢ በነበረው የመከላከያ ኃይል በደረሰበት መብረቃዊ ጥቃት ሙትና ቁስለኛውን ሲሆን ከቅስፈቱ የተረፈው አነስተኛ ቁጥር ያለው መንጋም ወደ ወረሂመኑ ተንታ መስመር ለመሸሽ ተገዷል ተብሏል። በመሆኑም ልዩ ጥንቃቄ መደረግ ያለበት በሐይቅ መስመር ወደ ኋላ ያፈገፈገ በርካታ የወንበዴ ኃይል ስላለ ከልምድ እንደሚታወቀው በውስጥ የሚደልለውን ደልሎ ጊዜ ወስዶና ስህተቱን ጭምር አርሞ ዳግም ጥቃት በመሰንዘር ደሴንና ኮምቦልቻን ተሻግሮ በከሚሴ መስተዳደር ዞን ውስጥ አድፍጦ ከሚጠብቀው የኦነግ ኃይል ጋራ በመቀላቀልና የኃይል ሚዛኑን በማዛባት በማብዛት ወደ 4 ኪሎ ቤተ መንግስት የሚያደርገውን ጉዞ ከማጠናከር የማይመለስ በመሆኑ ሁኔታዎች ከቁጥጥር ውጭ ከመውጣታቸው በፊት አስፈላጊ ሁሉ ትኩረት ሊደረግ ይገባል ይላሉ የዜና ምንጮች። በመጨረሻም ለዓመታት የህወሓት አፈቀላጤ በመሆን ህዝብን ሲያደሙ እንዳልኖሩ የለውጥ ሂደቱን ተከትሎ በመደመር ሽፋን ጃኬታቸውን ገልብጠው በመልበስ እንደገና የአዲሱን አስተዳደር ወንበር ይዘው የቀጠሉት አፍቃሪ ትህነግ ሹመኞች መንግስት የፈረሰ በማስመሰል ህዝብን ሽብር ውስጥ ለመክተት በማሴር ከ2 ቀን በፊት የደሴን ከተማ ለቀው በመሸሽ ላይ እንዳሉ በአካባቢ ማህበረሰብ ርብርብ ከመንገድ ታግተው እንዲመለሱ የተደረገ ሲሆን እጣ ፋንታቸው ምን ሊሆን እንደሚችል በቀጣይ የምናየው ይሆናል። በዚህም አጋጣሚ የደሴም ህዝብ እንደ ደብረ ታቦር የጎበዝ አለቆች እንዲህም በመሰሉ ባንዳ ሹመኞች ላይ የማያዳግም እርምጃ ቢወስድ አስተማሪነቱ የጎላ ነው እንላለን።
ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግርኝ የተባለ መንግስት ለማቋቋም ወስነዋል። ብታምኑም ባታምኑም ማንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው። ወያኔው በትግርኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙም የኢትዮጵያ ጥንታዊ ስልጣኔ፣ የረዥም ጊዜ ሉዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም። የትግራይ ትግርኝ ታሪክ ነው። ኤርትራን ተባብረን ነፃ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው። ትግራይን ነፃ አውጥተናል፣ የአማራን ገዢ መደብ እንደመስሳለን ነው የሚለው። የሚያደርገውም ይሄንኑ ነው። ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን የያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለው ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነፃ እናወጣሃለን፣ የትግል አጋርህ ነን ነው የሚለው። ይሄ እውነት ነው? ኦሮሞን ወያኔ ከማን እንዴት ነው ነፃ የሚያወጣው? የተፈጥሮ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው፣ ሲሸነፉም መውጫቸው በመሆኑ ኦሮሞው፣ አማራው፣ ጉራጌው፣ ወላይታ፣ ከፋ፣ ሀዲያ፣ ከምባታ፣ አፋር፣ ኮንሶ ወዘተ መላ የኢትዮጵያ ሕዝብ በየጊዜው እየሄደ ነፃ ያወጣቸው ነበር እንጂ እነሱ ተመልሰው ነፃ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነፃ እናወጣሃለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባዥ ደርግ ነፃ እናወጣሃለን፣ ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርግሃለን ይላሉ። በሀገሪቱ ታሪካዊ ጠላቶች በእነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና በአንድነት ኃይሎች መካከል ዛሬ የሚካሄደው ትግልና